ማዘን አለባቸው? እንደገና ፋኖ ነኝ የሚል ጋጠወጥ በዚህ መሰቃየት አለበት? 500,000 ብር አምጣ፣ 600,000 ብር አምጣ እየተባለ የማንም ወጠጤ በህግ በስርዓት አልገዛም የሚል ማምጣት አለበት? የለበትም፣ የለበት። ይህን የምትደግፉ ንገሩኝ። መንግስት ስራ ሲያጣ፣ መንግስት ተምረ መመረጥ ሲያቅት በትግሉ ስም ገብተህ አማራን እንድታማርር፣ አማራን እንድታስለቅስ፣ የአማራን ነጋዴ እንድትዘርፍ ነው። እነ መከታው አንድ መኪና ሙሉ ቡና ሰውየው ደውሎ ነግሮኛል። የኮምቦልቻ ሰው ነው። ከወለጋ ተማሮ፣ ከወለጋ ተዘርፎ ያለውን ጥሪት ይዞ ስራ ጀምሮ ከደብረ ሲና በታች ዝርፍ አረጉት። 400 ኩንታል ቡና ዘረፉት። ደውሎ አለቀሰብኝ። እኔ ደውሎ አለቀሰብኝ። ይሄ ሁላ ወንበዴ ምን አለኝ? እንደውም ሰውየው ለትግሉ ካደረጉት የእኔ ምንም አይደለም። እኔ የቆጨኝ ወለጋ ተዘርፌ እዚህ ደግሞ በራሴ ሰዎች መዘረፌ ነው አለ። ይሄንን ጋጠወጥ፣ ይሄን ሌባ ቡድን፣ ይሄንን በአማራ ሕዝብ የተሰለፈ ዘራፊ ቡድን ወደ ህግ አስገብቶ፣ ወደ አንድ መዋቅር አስገብቶ ማምጣት ያስፈልጋል። እኔ ካልነገርኩ ማንም አይነግርህም። የፈለግከውን በለኝ፣ የፈለግከውን ስደበኝ። እያለቀሰ ያለው አማራ ነው። አማራ ነው እየደማ ያለው። ከመከላከያ ይልቅ እያደማ ያለው ሌባው ፋኖ ነው፣ ዘራፊው ፋኖ ነው። የሸኔን ልምድ ወስዶ መጥቶ እንደ ሸኔ እያፈነ እየገደለ ያለ፣ እየገደለ እየዘረፈ ያለ ይሄ ወንበዴ ቡድን ልክ ማስገባት፣ ወደ አንድ ማምጣት ያስፈልጋል። እኔ አላዳምጣችሁም። የፈለጋችሁትን በሉ። አላዳምጣችሁም፣ አላዳምጣችሁም። የፈለጋችሁትን በሉ። ይገርማችኋል። አንዱን ሰውዬ ገለውት አስገድለውት በመከላከያ ነው ያስገደሉት። በመከላከያ ያስገድለውት ቤቱ ሀብት አለ፣ ገንዘብ አለ። ከውጭ ነው የመጣው ሊያገለግላቸው። ከዛ ቤቱ ሄዱና ሀብቱን ከወሰዱት በኋላ ሚስትየዋን ደግሞ ገመድ ላይ አንጠለጠሏት፣ አንገቷን አነቋት። ከዛስ እኛ ስንመጣባት ደንግጣ ራሷን አጠፋች አሉ። ከዛስ ያንን ብር፣ ፓውንድ፣ ዶላር ምናምን ብር ይዘው ሄዱ። እንዲህ አይነት ጋንግስተሮች ናቸው ያሉት። እንዲህ አይነት ጋንግስተሮች፣ ዘራፊዎች፣ ሌቦች፣ ገዳዮች፣ ገበሬውን በፊቱ በመግደል ባሪያ ያደረጉ ናቸው ያሉት። በጣም ጥቂት ናቸው። በጣም ጥቂት ግን ሚዲያ አላቸው። እና ሀብታሙ አያሌው ሚዲያ ያገኗቸዋል። እንደዚህ ሆነው፣ እንደዚህ ጀግና ሆነው፣ እንደዚህ ሆነው ይላቸዋል። እና ሀብታሙ ያልወደዱትንስ ብአዴን ነው እንዲህ አድርጎ ምናምን ይላሉ። የለም፣ አሁን የጎጃም አማራ ፋኖ የወሰድከውን ግጭ። ብራቮ የጎጃም አማራ፣ ብራቮ የአማራ ፋኖ በጎጃም፣ ብራቮ የአማራ ፋኖ በጎጃም። ወንበዴ ሌባን አትማረው፣ አትማረው። በህግ ተጠያቂ አድርገው፣ አስፈላጊውን ቅጣት ቅጣው። አለቀ። አማራን ነፃ አወጣለሁ ብሎ አማራ።